ትላንት የተጋገረው እንጀራ እንደዚህ ቆንጆ አይን ያለው እንጀራ ወጥቶ ዛሬ ደግሞ እንደዚህ የመሰለ ምግብ የጾም ምግብ ሰርቼ የበላን ነው እንበል። ምን አለ መሰላችሁ? ይሄ ፍርፍር አለ፣ የኢትዮጵያ ፍርፍር፣ የኢትዮጵያ እንጀራ ፍርፍር፣ ጎመን አለ፣ ፈሱሊያ አለ፣ ምስር ወጥ አለ፣ ቀይ ወጥ ማን ነው ቀይ ስር አለ፣ ሽሮዬ አለች። ሽሮዬ ያሳደገችን ሽሮዬ። እነዚህ የሚመስል ደግሞ አይናማ እንጀራ ደግሞ አለ። ይመቻችሁ። መብላት የሚፈልግ ወደ እኔ ጋር የሚያበላ ሀገራችንን ሰላም ያድርገን። እነዚህ ነቀርሳዎችን ከኢትዮጵያ ያጥፋልን። ሰላም ጤና ያስጥልኝ። እንዴት ናችሁ? እንዴት ከረማችሁ? የኔ ቤተሰቦች ሁሉ ሰላም ናችሁ? መወዳችሁ ጓደኞች፣ ቤተሰቦች ሰላም ነው? አገር አማን ነው? አገርማ ምን አማን ነው? እንዴት ናችሁ? ሰንበት እንዴት ይዟችኋል? የገና ጾም እንዴት ነው? ሁሉ ሰላም ነው? መወዳችሁ ማቃችሁ ማላቃችሁ የዩቲዩብ ተከታታዮች ሰላም ነው? ዛሬ እንግዲህ ሰንበት ነው፣ ቤት ነው ያለነው። እንደዚህ የምታዩት የጾም ምግብ ሰርቻለሁ ማለት ነው። እንዴት ናችሁ? አልታየም መሰለኝ። ሰላም ነው? እንዴት ነው? አገር አማን ነው? አሁንም አልታየም። እሺ፣ እንዴት ናችሁ? ሰላም ነው? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንደምታዩት እንግዲህ ቆንጆ ምግብ ተዘጋጅቷል ማለት ነው። ይሄንን አሁን በምን እንበላዋለን? በዳቦ ነው የምንበላው ወይስ በእንጀራ የምትሉ ሰዎች ልትኖሩ ይችላል። እንደዚህ የሚያምር የኢትዮጵያ ምግቦች ማለት ነው። ባህል ደስ አይልም? በጣም ደስ ይላል። ሽሮ አለ፣ ቀይ ስር አለ፣ ሶያ ምስር ወጥ አለ፣ ፈሱሊያ አለ፣ ጎመን አለ፣ ፍርፍር አለ፣ የኢትዮጵያ እንጀራ ፍርፍር አለ። ይህን እንግዲህ ከዚህ ጋር የምትበሉት የሚያባላችሁ ምንድን ነው? እንጀራ ነው። እንደዚህ አይነት ምግብ ሲኖር የሚያስፈልገው እንጀራ ያስፈልጋል ማለት ነው። እንጀራ ደግሞ ኬት እናገኛለን፣ ጤፍ ኬት እናመጣለን የምትሉ ሰዎች ካላችሁ ደግሞ እዚች ጋር የምታዩት ጤፍ አለኝ። የምኒልክ ደንበኛ የምትሆን ይሄ ነጭ ጤፍ ነው። ነጭ ጤፍ የምትፈልጉ ሰዎች እኔ ጋር ጤፍ አለ ማለት ነው። ከእናንተ የሚጠበቀው መደወል ብቻ ነው። ጤፍ ኖሮንስ በምንድን ነው የምንጋግረው ካላችሁ ደግሞ እኔ ጋር እዚህ ጋር የምታዩት ዋሴ ምጣድ አለ ማለት ነው። ዋሴ ምጣድ እንደምታዩት ዋሴ ምጣድ እኔ ጋር አለ። የምትፈልጉ ሰዎች መደወል ትችላላችሁ፣ contact ማድረግ ትችላላችሁ። እናንተ ብቻ መስራት ያለባችሁ ማለት ነው። ምግብ እንደዚህ ቆንጆ አይነት ምግብ ሰርታችሁ ጤፍም ካስፈለጋችሁ እኔ ጋር አለ፣ ደውሉ። ጤፍ ኖራችሁ ደግሞ የምትጋግሩበት ካጣችሁ ደግሞ ዋሴ ምጣድ እኔ ጋር አለ ማለት ነው። ዋሴ ምጣድ ለምትፈልጉ ሰዎች፣ ጤፍ የምትፈልጉ ሰዎች ጤፍ እኔ ጋር አለ። ቀይ ጤፍ ነው፣ ነጭ ጤፍም አለ። ይሄ አሁን ነጭ ጤፍ ነው፣ 5 ኪሎ ነው። ቀይ የምትፈልጉ ሰዎች ቀይ ጤፍም እኔ ጋር አለ ማለት ነው። ስለዚህ ቡናም አለ፣ ኮሰረት የምትፈልጉት ነገር አለ። ከዚህ የምኒልክ ደንበኞች ሆናችሁ ምግብም ማዘዝ የምትፈልጉ ከሆነ እንዲህ በየአይነቱ ምግብ ማዘዝ የምትፈልጉ ሰዎች ደውሉ፣ እንሰራላችኋለን። ምንም ችግር የለም ማለት ነው። በተረፈ ሀገራችንን ሰላም ያደርግልን። በያለንበት እግዚአብሔር ሰላሙን አንድነቱን ይስጠን ማለት ነው። እቺ አሁን ትበላለች ማለት ነው። በያላችሁበት መልካም እመኝላችኋለሁ። እንደዚህ በየአይነት ሰርታችሁ በዳቦ ወይም ከምትበሉ እንደዚህ ጤፍ ገዝታችሁ ዋሴ ምጣድ ገዝታችሁ ጋግራችሁ በእንጀራ ሲሆን በጣም ይጣፍጣል ማለት ነው። ደንበኞቻችን ጤፍ አለ፣ ዋሴ ምጣድ አለ፣ ቡና አለ። የምትፈልጉትን ነገር ደውሉ። ጀበና፣ ሲኒዎች እንደዚህ የሀገር እንደምታዩት አለ ማለት ነው።
ከእናንተ የሚጠበቀው መደወል ብቻ ነውና ደውሉ ማለት ነው። አሁን ምሳዬን ልበላ ነው። እናንተ እስከዛ ጎብኙ ማለት ነው። እንደምታዩት አምሮ እንዲህ ላስብ ማለት ነው።
ውብዬ በድል ጥንትም ያባቴ ነው ጠላትን መግደል።
እንደምታዩት ቆንጆ እንጀራ፣ አይን ያለው አይናማ እንጀራ ይወጣል ማለት ነው። በዋሴ ምጣድ በጤፉም አሪፍ ይወጣል ማለት ነው። እንግዲህ ይመቻችሁ፣ ይመቻችሁ። ማንኪያ ላመጣ፣ ማንኪያ አላመጣም። እጣናችንም ጠፋ። ዋሴ ምጣድ አለ፣ ጤፍ አለ። ቡና የጠየቃችሁኝ ሰዎች ቡና አዲስ መጥቷል፣ አዲስ መጥቷል። ቅቤ ማንጠር የምትፈልጉ ሰዎች ቅቤ አለ። ማን ነው ማንጠሪያ ያለ ኮሰረት፣ አቦል ጀባ፣ ሽረኛ ናጥፋ ይባላል። ሽሮዬን አያችሁ? ነጭ ሽሮ ነው። ነጭ ሽሮ። እንግዲህ ለጾሙ ፍቺ በሰላም ያድርሰን። ሀገራችንን ኢትዮጵያ ሰላም ያድርግልን። የተራቡትን በቸርነቱ ያጥግብልን። እንግዲህ ጦርነቱ ካለቀ በኋላ ብዙ ሰዎች የሚረዱ ሰዎች ይኖራሉ። ከአሁኑ መዘጋጀት አለብን። እንደዚህ በድንገት ገንዘብ አዋጡ ሲባል ሊከብደን ስለሚችል በየወሩም በየቀኑ ገንዘብ ያላችሁ በየቀኑ 5 ዩሮ፣ 10 ዶላር እያላችሁ ማጠራቀም ነው። ከዛ እርዱ ስንባል ደግሞ እንዲህ ቶሎ እጃችን ላይ ላይኖር ስለሚችል እንትን ማለት ነው። ከአሁኑ በጊዜ እያጠራቀማችሁ ያላችሁን 5ም 10ም እንደ ባንክ ነገር አድርጋችሁ እዛ ውስጥ እየከተታችሁ ማጠራቀም ነው ማለት ነው። ግዴታ ያለብን የወገኖችን መርዳት ማለት ነው። ከዚህ ከጦርነት በኋላ ብዙ ነገር የምንሰማው ጉዳይ ነውና በተረፈ ይህን ይመስላል። እንግዲህ ምሳዬን ልበላ ነው። ምሳዬን ልበላ ነው። እንብላ። አምላክ። ፍርፍሯ ራሱ ኃይለኛ ኃይለኛ። እንብላ። አልታይም አልታይም። አንድ ላሳያችሁ። የኢትዮጵያ እንጀራ ሲበላ እንዲህ ተይዞ እግዚኦ። በተረፈ ዋሴ ምጣድን የምትፈልጉ ሰዎች ዋሴ ምጣድ አለ፣ ጤፍ አለ። ጤፍ ይሄ የተከፈተ የከፈት ለራሴ ስለወሰን ጤፍ አለ፣ ዋሴ ምጣድ አለ። የምትፈልጉ ሰዎች ደውሉ ማለት ነው። Original ኡ ነው። አሁን ኮፒ እያደረጉ እየመጡ ነው እና የዋሴ ምጣድ ስትገዙ ጥንቃቄ አድርጉ ማለት ነው። ራሱ ነው ወይስ ኮፒ የተደረገ ነው ብላችሁ ማጣራት ያስፈልጋችኋል። ዋሴ ምጣድ ግዙ፣ ጤፍ ግዙ። እንደዚህ አይነት ምግብ ሲያምራችሁ ማለት ነው ቆንጆ አድርጋችሁ ትጠቀሙበታላችሁ ማለት ነው። በእኔ በኩል ጨርሻለሁ። ሰላም ሁኑልኝ። Bye bye።